لبيك اللهم لبيك، لبيك لا شريك.
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የአረፋ በዓልን አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት የአረፋ በዓል በሙስሊሙ ሕብረተሰብ ዘንድ ትልቁ በዓል መሆኑን ጠቁሞ በዓሉን ስናከብር የተቸገሩትን በመርዳት፣ ዱዓ በማድረግና በአንድነት መሆን ይገባልን ብለዋል። በዓሉን ስናከብር ፈጣሪን በመፍራት አንድነትንና ፍቅርን ይበልጥ በማጎልበት ሊሆን ይገባልን ብለዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ።
አላህን እንፍራ፣ አንድነታችንን እናጥብቅ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ። ዛሬ በእኛ ወቅት ደግሞ በጣም ችግር የሆነው የገንዘብና የስልጣን ሩጫ መጥቶ አንድነት ማጣት ነው፣ ሰላም ማደፍረስ ነው፣ ልማት ማጓደድ ነው እና ይህንን ትተን አንድነታችንን አጠንክረን ሰላማችንን ጠብቀን አገራችንን አክብረን መሪዎቻችንን አክብረን ለበታቻችን አዝነን አገራችንን ልናሳድግ ይገባል እና አደራ ለማለት እፈልጋለሁ።
ሙስሊሙ ህብረተሰብ በዓልን ሲያከብር የእምነቱን ስርዓት ተከትሎ ማክበር እንዳለበትም ሀጂ ኡመር ኢድሪስ ጥሪ አቅርበዋል። ስድስተኛው ሀገራዊ ምርጫ በሰላም በመጠናቀቁ መደሰታቸውን ተናግረው በምርጫው ስልጣን የያዘው መንግስትም ህብረተሰቡን በኩል እንዲያገለግል ጥሪ አቅርበዋል።
መሪዎቻችንን አደራ የምንለው አላህ ላይ ታበቃችሁ፣ ለመመረጥ ታበቃችሁ፣ የበላይነት ታገኛችሁ፣ በትክክል ማስተዳደር ይገባል። በትክክል ህዝቡን ልትመሩት ይገባል። የበታቻችሁን ልታዝኑለት ይገባል የሚል መልእክት ነው የምናስተላልፈው። የበታችም ደግሞ ተመሪውም ደግሞ እንደኛ ያለው ልናከብራቸው፣ አይዟችሁ ልንላቸው፣ የተሳሳቱ እንደሆነ ስህተታቸውን ልናስታውሳቸው፣ ጥሩ በሰሩት ደግሞ ልናበረታታቸው ይገባል። እንዲሁም መፈናጠርና መለያየት፣ መቃወም፣ መተማማት፣ መቃረን ይሄ ሃይማኖታዊ ተግባርም አይደለም፣ አገራዊም ተግባርም አይደል፣ ህዝባዊም ተግባርም አይደልና አይዟችሁ እንበላቸው፣ በጎናቸው እንሁን የሚል መልእክት ለማስተላለፍ እፈልጋለሁ።
ሰላም የሀገር መሰረት መሆኑን አውቀን ሰላማችንን መጠበቅ ይገባናል ያሉት ፕሬዝዳንቱም የሀገርን ሰላም ለመጠበቅ የሚመለከታቸው አካላት ሁሉ ተገቢውን ድርሻ እንዲወጡ በሙስሊሙ ህብረተሰብ ስም ጥሪ ያቀርባለሁም ብለዋል።
ለሀገራችን ህዝብ፣ ለሙስሊሙም፣ ለክርስቲያኑም፣ ለወጣቱም፣ ለአዛውንቱም፣ ለልጁም፣ ለወላጁም፣ ለተማሪውም፣ ለአስተማሪውም አደራ የማስተላለፍ እፈልጋለሁ እንደ ሃይማኖት አባትነት።